ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የዕለቱን ዜናዎች ይዘን ቀርበናል። ከዘውትር ተሳታፊያችን ጋር በመሆን አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ። በአማራ ክልል እየተካሄደ ያለው የህልውና ተጋድሎ ተጠናክሮ በቀጠለበት በዚህን ወቅት ላይ የአብይ አህመድ አገዛዝ የፋኖ አመራሮችን ቤተሰቦች በመግደል ላይ መሆኑ ተገለጸ። የአማራ ፋኖ ብሔራዊ ኃይል ምስራቅ ቀጠና የሚኒሊክ እዝ የህዝብ ግንኙነት ኃላፊ የአርበኛ አበበ ፈንታው ወላጅ አባት በቤተ ክርስቲያን ቅጥር ግቢ ውስጥ መገደላቸውን ያገኘነው መረጃ ያመለክታል። በተለያዩ የአማራ ክልል አካባቢዎች የህልውና ተጋድሎ ዛሬም ቀጥሎ ውሏል። ባለፉት 2 ቀናት በተደረጉ ውጊያዎች በርካታም ያገዛዙ ተቋማት ላይ ኪሳራ መድረሱን ነው በመረጃዎቹ የተመለከተው። በሰሞኑ ውጊያዎች ዙሪያ ከዘውትር ተሳታፊያችን ጋር ቆይታ እናደርጋለን። እንግዲህ የአማራ ክልል ተጋድሎ በተለይ ባለፉት 2ና 3 ሳምንታት በከፍተኛ ደረጃ በትልልቅ ድሎች ታጅቦ እንደቀጠለ ነው የሚገኘው። ዘመቻ ማዕበል በሚል አብይ አህመድ ጥቃት ከከፈተ በኋላ ያ ጥቃት ተቀልብሶ በመልሶ ማጥቃት ፋኖች እየወሰዱ ባለው እርምጃ በአብዛኛው በአማራ ክልል ሰራዊቱ መንቀሳቀስ በማይችልበት ሁኔታ ውስጥ ይገኛል። ለዚህም በበቀል እርምጃ እየወሰደ እንዳለ ነው የሰማነው። የአርበኛ አበበ ፈንታው ወላጅ አባት በቤተ ክርስቲያን ቅጥር ግቢ ነው የተገደሉት። በኢትዮጵያ ታይቶም ተሰምቶም በማይታወቅ ሁኔታ አንድ ሰው በራሱ ውሳኔ መጠየቅ ሲገባው ለወላጅና ለሌላ ሰው የተረፈ እንደዚህ አይነት ግድያ የሚፈጸምበት ታሪክ በብልጽግናው በአብይ አህመድ ዘመን ነው እያየን ያለ ነው። ለማንኛውም በአውደ ውጊያ ዜናዎች እንጀምርና እስቲ ምን አለ ሰሞኑን ባለፉት 2 ቀናት የተደረጉ የአውደ ውጊያ ውሎች ካሉ?
በኢትዮ ሱዳን ድንበር አካባቢ ከ3 ቀንና ከ4 ቀን በፊት በተደረገው ውጊያ የመከላከያ ሰራዊቱ እስከ ዛሬ ድረስ በቃ ቀምሶት የማያውቀው ሽንፈት፣ በከፍተኛ ደረጃ ሽንፈት ደርሶበት አካባቢውን በተለይ ከታች አርማጭሆ እስከ ምዕራብ አርማጭሆ አልፎም እስከ መተማ ቁጥር 1ና ቁጥር 2 ደለሎክ እስከሚባሉ ቦታዎች ላይ የነበረው የመከላከያ ሰራዊት ኃይል ሙሉ በሙሉ ተመቶ የመከላከያ ትልልቅ ወታደራዊ ኮንቮዮች የጫነ ኃይል ሰራዊቱ 78ኛ ክፍለ ጦር፣ 76ኛ ክፍለ ጦር ተደምስሶ በ10 መኪና ሙሉ የተጫነ ወታደራዊ ቁሳቁስ ስናይፐር፣ ብሬን፣ ድሽቃ፣ ክላሽ፣ ጥቁር ክላሽ ጨምሮ በርካታ ለሰራዊቱ ግብአት ሊሆኑ የነበሩ ትጥቆችና ስንቆችን የፋኖ ኃይሎች መማረካቸውና አካባቢውንም ሙሉ በሙሉ አጥቅተው መቆጣጠራቸው ይታወቃል። በዚህ ከፍተኛ ብስጭት ውስጥ የገባው የመከላከያ ሰራዊት አዳዲስ ክፍለ ጦሮችን በኮር ደረጃ በማደራጀት ይህን አካባቢ መልሶ ለማስለቀቅ በዋነኝነት ቦታውን ለመቆጣጠር የተማረከበትን ከፍተኛ የሆነ የትጥቅና ስንቅ ወይም ጦር መሳሪያ ለማስመለስ እና በዚህ አካባቢ ቦታውን ተቆጣጥሮ የፋኖ ኃይሎችን ሙሉ በሙሉ ከአካባቢ ለማስለቀቅ በሚል እሳቤ ዛሬ ከፍተኛ ውጊያ ተቀስቅሷል። በዚህ ውጊያ በተለይ በመተማ ቢቢኮ በተባለ ቦታ ላይ የፋኖ ኃይሎች ከፍተኛ ትንቅንቅ እያደረጉ ነው የሚገኙት። ነገር ግን የመከላከያ ኃይሉ ከባባድ መሳሪያዎችን በአካባቢው በመተኮስ የፋኖ ኃይሎችን ሳይሆን ገበሬ ቤቶችን በማቃጠል ላይ ነው የሚገኘው። ነገር ግን የፋኖ ኃይሎች በብዙ አቅጣጫ የመጣውን ኃይል በመመከት ላይ እንደሚገኙ ነው የደረሰኝ መረጃ የሚያመላክተው። እንግዲህ ሰሞኑን ከመተማ እስከ አርማጭሆ ድረስ ከፍተኛ ሽንፈት መድረሱን ገልጫለሁ። እነዚህ ቁልፍ ወታደራዊ ይዞታዎች በፋኖ ቁጥጥር ውስጥም እንደገቡ ይታወቃል። አዳዲስ የተደራጀ ጦር ከአድማ ብተና ሚኒሻ ጋር በመሆን ውጊያ ከፍቷል። ዛሬ በመካናይዝድ ማለት ነው። በተለይ ሽመለ ጋራ፣ ወዲ ገምዞ፣ አዲስ ዓለም ቁጥር 1ና ቁጥር 2 በተባሉ ቦታዎች ላይ አዲስ ዘመቻ የከፈተ ሲሆን በሙሉ በሙሉ ድምሰሳ ለመፈጸም ነበር የሄደው። ነገር ግን ተመቶ አሁንም ወደኋላ እየሸሸ እንደሆነ ነው የደረሰኝ መረጃ የሚያመላክተው። መሳይ፣ በዚህ አካባቢ በተለይ በመተማ እና ቋራ ወረዳ መካከል ላይ የሚገኝ በጣም በታሪካዊነቱ ምናልባትም ቁጥር 2 ተብሎ የሚጠቀሰው የማህበረ ስላሴ ገዳም፣ እንግዲህ ገዳም እንደሚታወቀው አፄ ቴዎድሮስ ክርስትና የተነሳበት የቤተ ክርስቲያን ትምህርት በልጅነቱ የተማረበት ትልቅ ገዳም ነው። የቅማንት ታጣቂዎችን አሰልፎ ወደዛ ገዳም በማስገባት ከፍተኛ ቁጥር ያለው የገዳም መነኮሳትን በመግደል ከ85 በላይ እንስሳዎችን ወይንም ከብቶችን ነድተው በመውሰድ በገዳሙ ላይ ከፍተኛ ውድመትና ቃጠሎ በማድረስ ሸሽተው ሂደዋል። እነዚህ የቅማንት ታጣቂዎች ከፍተኛ የመከላከያ ሰራዊት ድጋፍ የሚደረግላቸውና ሽፋን የሚሰጣቸው መሆኑ ቢታወቅም ነገር ግን የአካባቢው የቅማንት ማህበረሰብ አባቶች ከአማራ ተወላጅ አባቶች ጋር በመሆን ይህን አውግዘው አሁን እነዚህን በማደን ላይ ነው የሚገኙት። ይሄ መከላከያ ሆን ብሎ በአካባቢው የሚገኙ ትንንሽ ክፍተቶችን በመጠቀም እርስ በርሱ እንዲጋጭ በማድረግ ከፍተኛ ጥረት እያደረገ እንደሆነ ነው ለማወቅ የተቻለው። እንዲሁም በጎጃም አካባቢ ጎጃም አገው ምድር ክፍለ ጦር አቤ ጉበኛ ብርጌድ ከዱር ቤቴ ተነስቶ በሐሙሲትና ከዳንግላ አባድር አድርጎ በሁለት አቅጣጫ እነዚህን ከተሞች ለመቆጣጠር ጥረት ያደረገው የመከላከያ ሰራዊት አባላትና ሚኒሻ አድማ ብተና ከፋኖ ኃይሎች ከፍተኛ መከላከል ገጥሞት 15 የመከላከያ አባላትን ጨምሮ 7 ሚኒሻዎች ሲገደሉ በርካታ ቁስለኞች ተመተው ቦታውን መቆጣጠር ሳይችሉ ቀርተው ወደ መጡበት እንዲመለሱ ማድረግ መቻሉን ነው ከአካባቢው የዜና ምንጮቻችን የገለጹልን። በጓጉሳ ወረዳ አዘና ከተማ መገንጠያ በተባለ ቦታ ላይ ከፍተኛ ውጊያ እየተደረገ እንደሆነ ነው አሁን ከሰዓት በኋላ የደረሰ መረጃ የሚያመላክተው። እንዲሁም በጎጃም የአማራ ፋኖ ጎጃም አምስተኛ ክፍለ ጦር ቡሬ ዳሞት ብርጌድ ከ6 ወር በላይ ወታደራዊ ስልጠና የሰጣቸው ልዩ special ኮማንዶዎችን በትናንትናው ዕለት ማስመረቅ መቻሉን ነው የደረሰ መረጃ የሚያመላክተው። ነገር ግን መሳይ፣ በበርካታ ወረዳዎች ላይ የፋኖ ኃይሎች በአገዛዙ ጦር ላይ ከፍተኛ ማጥቃት ሰንዝረው ትልልቅ ምሽጎችንና የወረዳ ከተሞችን መቆጣጠር መቻላቸውን ተከትሎ ሸሽተው በሚሄዱበት አካባቢ ላይ የፋኖ ኃይሎች ቤተሰቦችን አንተ እንደገለጽከው የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ሚኒሊክ ዕዝ ህዝብ ግንኙነት ኃላፊ የሆነው የታጋይ ወይም የፋኖ አበበ ፋንታው አባት አቶ ፋንታው ደርበውን ዛሬ ማለዳ በቤተ ክርስቲያን ጸሎት በሚያደርጉበት ሰዓት ከቤተ ክርስቲያን ቅጥር ግቢ በማውጣት ከቤተ ክርስቲያን በረንዳ ላይ በበርካታ ጥይት ደብድበው ረሽነዋቸው ሂደዋል። ይሄ በጣም እጅግ በጣም ነውር ከመሆኑ በተጨማሪ ስርዓቱ በከፍተኛ ደረጃ ከህዝብ ጋር ሊያጋጨው የሚችለውን ነገር እያደረገ እንደሆነና ይሄ ነገር ለእምነት ለማህበራዊ ሴት ምንም አይነት ክብር የማይሰጥ ስርዓት እና አንድ 18 ዓመት የሞላው ታጋይ አባትህን በመግደል አንተን ማሰቃየት እንችላለን በማለት በቤተሰቦች በፋኖ ቤተሰቦች ላይ ከፍተኛ እርምጃ እየተወሰደ እንደሆነ ነው ማየት የተቻለው። የፋኖ አበበ ፋንታውን አባት በቆቦ ሚካኤል ቤተክርስቲያን ላይ ጸሎት በሚያደርግበት ቦታ ላይ አውጥቶ ቤተክርስቲያን በረንዳ ላይ በበርካታ ጥይት ረሽኗቸው ከሄደ በኋላ ህዝቡ ወጥቶ በቤተ ክርስቲያን ቅጥር ግቢ ውስጥ ገብቶ የመታውን መከላከያ ሰራዊት አባላት ለፍርድ ይቅረቡ፣ ከከተማችን ይውጡ፣ እነዚህ ገዳዮች ከከተማችን ይውጡ በማለት የተቃውሞ ሰልፍ እያደረጉ እንደሆነ የደረሰ መረጃ አመላክቷል። በተጨማሪም በደንበጫ ከተማ የፋኖ ኃይሎች በከተማዋ ገብተው ከፍተኛ የሆነ ድል ከተጎናጸፉ በኋላ የሚሰሩትን ስራ ሰርተው ከከተማ ከወጡ በኋላ የፋኖ ኃይሎች ወደ ከተማ በገቡበት ሰዓት የ12 እና የ11 ዓመት ህጻናት ልጆች አጨብጭበው ፋኖ ኃይሎችን ደግፈዋል በማለት ከእናቶቻቸው ጉያ እየነጠቁ ከ12 በላይ 11 እና 12 13 ዓመት የሚሆኑ ህጻናቶችን ከእናታቸው ጉያ በመንጠቅ አስፋልት ላይ ከእናታቸውና ከአባታቸው ፊት መረሸናቸውን አሁን ዘግይቶ የደረሰን ዜና ያመላክታል። በአጠቃላይ በአማራ ክልል የሚደረገው ጦርነት በፋኖ ኃይሎች አሸናፊነት በከፍተኛ ደረጃ ወደ ከተሞች እየተጠጋ ቢሆንም የመከላከያ ኃይሉ ተስፋ በመቁረጥ በብስጭትና በንዴት ኃይሉ እየተበተነበት ወደ መሀል ወደ ከተሞች በሚመለስበት ሰዓት የወጣቶችን፣ አዛውንቶችን፣ የሃይማኖት አባቶችን፣ መነኮሳትን እየረሸነ እንደሆነና አጠቃላይ በህብረተሰቡ ዘንድ ከፍተኛ የሆነ ጥላቻ እያተረፈ እንደሆነና ይሄ ኃይል ነገ ከነገ ወዲያ እየጠነከረ በሚመጣበት የፋኖ ኃይሎች ጥንካሬ እየጨመረ በሚመጣበት ሰዓት ህብረተሰቡ ከፋኖ ኃይሎች ጋር በመሆን ወደ ማጥቃት ሙሉ ማጥቃት የሚሄድ መሆኑ ነው ማየት የቻልኩት መሳይ።
በአፋር ክልል የተሰማራው የመከላከያ ሰራዊት ከአገዛዙ የጦር ሹማምንቶች ጋር መስማማት እንዳልቻለ ተገለጸ። ለቀጣይ ግዳጅ ወደ ጦርነት አንገባም ያሉ የመከላከያ ሰራዊት አባላት ከአብይ አህመድ የጦር አዛዦች ጋር ግጭት ውስጥ መግባታቸውን ነው ያገኘነው መረጃ የሚያመለክተው። ከትግራይ ጋር በተደረገው ጦርነት ከፍተኛ መስዋዕትነት ከፍለናል። በአማራ ክልልም እንደዚሁ ሰራዊቱ ዋጋ የከፈለ ነው። አሁን ደግሞ ለሌላ ዙር ጦርነት እንድንሰማራ እያደረጋችሁ በመሆኑ አንቀበለውም ባሉ የሰራዊቱ አባላት መሃል ነው ግጭቱ የተፈጠረው። በዚህ ምክንያት የአብይ አህመድ የጦር አዛዦች ስብሰባውን አቋርጠው ወደ መሃል ሀገር መመለሳቸው ነው የተገለጸው። በአካባቢው ያሉ ወታደሮችም በቡድንና በግል እየሆኑ በመጥፋት ላይ እንዳሉም ነው ከደረሰን መረጃ ለማወቅ የተቻለው። በጉዳዩ ላይ የዘውትር ተሳታፊያችን ዝርዝር መረጃ አለው። እንግዲህ ይሄ የሰራዊት መክዳት በየቦታው አንዋጋም የሚለው አቋም በስፋት እየመጣ ነው። በራሳቸው በአገዛዙ ጀኔራሎችም በግልጽ በተዘዋዋሪ እየተነገረ ነው ያለው።
ያለው? ሰራዊቱ ደክሞታል፣ መዋጋት አይፈልግም፣ ለሌላ ዙር ጦርነት አንገባም የሚለው አቋም አሁን በግልጽ እየወጣ ያለ ይመስላል። አፋር ላይ እንግዲህ አዲስ ዙር ጦርነት ለመክፈት አብይ አህመድ እየተዘጋጀ ባለበት ሰዓት ነው ሰራዊቱ አንዋጋም የሚል አቋም ላይ እንደደረሰ የሚነገረው። እስቲ ምንድን ያለው በአፋር ያለው መከላከያ ሰራዊት ምንድን ነው የወሰነው ውሳኔ?
እንግዲህ የመከላከያ ሰራዊቱ ከፍተኛ ችግር ውስጥ እንደገባ ነው ይሄ አሁን ዛሬ የሰማነው ነገር የሚያመላክተው። ምክንያቱም የዘወትር ቀለቡ አድርጎታል ብልጽግና ወይም ያገዛዙ ስርዓት ጦርነትን እንደ ቀን ተቀን ቁርስ፣ ምሳ፣ እራት እንደሚያስፈልገው ስርዓቱ ይህንን በዋነኝነት እየፈለገ እንደሆነና ያለ ጦርነት መዋል ማደር እንደማይችል ስላወቀ የመከላከያ ሰራዊቱን በቃ በየቦታው እየወሰደ እያስፈጀው እንደሚገኝና እነዚህ ኃይሎች በተለይ በዋናነት ከሱዳን የተመለሱ የሰላም አስከባሪ ናቸው የተባሉ የመከላከያ ሰራዊት አባላት በአዲስ መልክ ከተለያዩ ግንባሮች ቀንሶ በማሰባሰብ በተለይ በዋናነት በቡሬ ግንባር ከፍተኛ የሰራዊት ክምችት እና ከፍተኛ የሆነ የሜካናይዝድ ኃይሉን ቡሬ ግንባር በተባለ አካባቢ ላይ አሰባስቦ ለሚቀጥለው ጦርነት ዝግጅት ለማድረግ ከመከላከያ የዘመቻ መምሪያ አዛዦች ጋር በመሆን ውይይት ተደረገ። በዚህ ውይይት የመከላከያ ሰራዊቱ በጣም በከፍተኛ ሁኔታ ተደናግጠው ከእንግዲህ በኋላ አዲስ ጦርነት የመሸከም አቅም የለንም፣ ተሰላችተናል። ከዚህ በፊት በትግራይ ክልል ሰሜን እዝ ተመታ በሚል እንድንነሳሳ ተደርጎ በትግራይ ክልል ላይ ረጅም ጊዜ የፈጀ ጓደኞቻችንንና የመከላከያ አባሎቻችንን በብዛት ያጣንበት ጦርነት ተደርጎ በትግራይም ክልል ላይ በጣም ከፍተኛ የሆነ ቁጥር ያለው የሲቪል ነዋሪ ተገድሎ በሀገራችን ምንም ጥቅም ሳይመጣ አመራሩ እርስ በርሱ ተሸላልሞ ጉዳዩን አፍኖት እንደቀረ እየታወቀ፣ ሁለተኛ አሁን ደግሞ በተለይ በዚህ 2 ዓመታት ውስጥ ደግሞ ምንም ምክንያት የሌለው የእርስ በርስ ጦርነት በአማራ ክልል ላይ ውጊያ መክፈቱን ተከትሎ ዋጋ የሌለው ጦርነት በማድረጋችንና ዛሬ ደግሞ በርካታ የጦር መሳሪያ ወደ አፋር ክልል አምጥቶ ከኤርትራ ኃይሎች ጋር ወደ ግጭት ለማስገባት እና አሰብን ወደ ኢትዮጵያ እናስመልሳለን በሚል ያልተደራጀና ያልጠነከረ ሰራዊት ይዞ ወደ ኤርትራ ለመዝመት ጥረት በማድረጉን በፍጹም አንቀበለውም በማለት ግጭት ውስጥ ገብተዋል። እነዚህ ኃይሎች ከመከላከያ የዘመቻ መምሪያ ኃላፊዎች ጋር ግጭት ውስጥ በመግባታቸው ተበትኗል። ስብሰባ ለውጤት ነው የተበተነው። ከዛ በኋላ የተደረገው ምንድን ነው? እንዘምታለን የሚሉና አንዘምትም የሚለው ኃይል ግጭት ውስጥ በመግባቱ በተለይ አንዘምትም ያሉ በስብሰባ ላይ የተናገሩ የመከላከያ ኃይሎችን አደባባይ ለመረሸን ጥረት ሲያደርግ አብዛኛው የነሱ ደጋፊ ስለሆነ ሰራዊቱ በቡድን በቡድን በመሆን ተበትኗል። በአንዳንድ ቦታ ላይም እርስ በርሱ ጦርነት እያደረገ እንደሆነና በተለይ የዘመቻ መምሪያ ኃላፊዎችና ወታደራዊ አመራሮች ከአፋር ክልል በመውጣት ወደ ሰላም ቀጠና ወደሚባለው ወደ መሀል ሀገር እንደሸሹና ሰራዊቱ አሁን አዛዥ አልባ በመሆን ከፍተኛ ትርምስ ውስጥ እንደሚገኝና በአጠቃላይ ግን ይሄ ስርዓት አሁንም ለአራተኛ ዙር ጦርነት ለማድረግ እንቅስቃሴ ቢያደርግም ወይም እቅድ ቢኖረው የመከላከያ ሰራዊቱ ግን ፈቃደኝነት እንደሌለውና ጦርነት ከእንግዲህ በኋላ አያስፈልገንም በማለት ፊት ለፊት የስርዓቱን እየተጋፈጡ እንደሚገኙ ነው ማየት የቻልኩት መሳይ።
ዘግይቶ በደረሰን ዜናም አብይ አህመድ ወታደራዊ ሹማምንቶቹን ይዞ በቢሾፍቱ ደብረ ዘይት ጥብቅ ስብሰባ መቀመጡ ተገለጸ። በከፍተኛ የደህንነት ጥበቃ ስር ዋናው የመንገድ መስመር ተዘግቶ እየተካሄደ ባለው የቢሾፍቱ ስብሰባ የብልጽግናው መንግስት የገጠመውን ቀውስና በተለያዩ አካባቢዎች እየተካሄዱ ስላሉ ጦርነቶች እየመከረ እንዳለም ታውቋል። በአማራ ክልል ሰራዊቱ የገጠመው ኪሳራ፣ በትግራይ ያንዣበበው የጦርነት ዳመና፣ በኦሮሚያ እየተስፋፋ የመጣው የኦሮሞ ነጻነት ሰራዊት ጥቃት፣ በኤርትራ በኩል አገዛዙ የገባበት ፍጥጫ በስብሰባው ትኩረት የተሰጠባቸው ጉዳዮች እንደሆኑ፣ ከምንም በላይ ሰራዊቱ አሁን ላይ ያለው ሞራልና ዝግጁነት በአመራሮቹ በቀረበው ሪፖርት መሰረት አብይ አህመድን ያስደነገጠው እንደሆነ ነው ለአንከር ሚዲያ በደረሰው መረጃ ላይ ተመለከተው። በዚህ ውጥረት የነገሰበት ነው በተባለ ስብሰባ የተወሰኑ የሰራዊቱ አመራሮች እንደሚነሱ፣ ለአብይ ፍጹም ታማኝ ናቸው የተባሉት ደግሞ የማዕረግ እድገት ተሰጥቷቸው ለአዲስ የግዳጅ ተልዕኮ እንዲዘጋጁ መመሪያ የሚሰጣቸው እንደሚሆንም ለማወቅ ተችሏል። ይህ በእንዲህ እንዳለ በአዲስ አበባ ከፍተኛ ቁጥር ያለው የኦሮሚያ ልዩ ኃይል እየተንቀሳቀሰ መሆኑ ተገለጸ። መጠነ ሰፊ በሆነ መልኩ በተጀመረው ፍተሻና አፈሳ በሺዎች የሚቆጠሩ የአማራ፣ የትግራይ ተወላጆች እንዲሁም ኤርትራውያን ከአዲስ አበባ ውጪ ወዳልታወቀ ስፍራ እንደተወሰዱ የደረሰን መረጃ ያመለክታል። አዲስ አበባ ላይ በሰልፍ የታዩት የኦሮሚያ ልዩ ኃይል ወታደሮች ተልዕኳቸው በግልጽ የታወቀ ነገር ባይኖርም በአዲስ አበባ የብልጽግናውን መንግስት መንግስት ለማስወገድ በህቡዕ የሚንቀሳቀሱ ኃይሎች እንዳሉ ስጋት ያደረበት አገዛዙ ከፍተኛ ቁጥር ያለው የጸጥታ ኃይል በማሰማራት ላይ መሆኑን ነው ምንጮች ለአንከር ሚዲያ የገለጹት። በዚህ ጉዳይ ላይ ከዘውትር ተሳታፊያችን ጋር አጭር ቆይታ እናደርጋለን። እንግዲህ የፌዴራል ፖሊስ ኮሚሽን ሰሞኑን እርምጃ እንደሚወስድ፣ እርምጃው በማህበራዊ ሚዲያ ላይ ጭምር በየትኛውም የዓለም ክፍል የሚገኝ ማንኛውም ሰው የአብይ አህመድ አገዛዝን በተመለከተ የሚያወጣቸውን የተለያዩ መረጃዎችን፣ መልእክቶችን ለማስቆም የሚያስችል ዘመቻ ወይም ደግሞ እርምጃ እንደሚወስድ አስጠንቅቆ ነበረ። አዲስ አበባ ላይ ከፍተኛ አፈሳ እያከናወነ ነው፣ ፍተሻ እየተደረገ ነው። በዚህም የተነሳ በተለይ ነዋሪዎቹ በዋናነትም የትግራይ ተወላጆች፣ የአማራ ተወላጆችና ኤርትራውያን ትልቅ ስጋት ውስጥ እንዳሉ ነው የሚነገረው። እነሱ ላይ ያነጣጠረ እንደሆነ ነው በመረጃው የተመለከተው። ምን እየተደረገ ነው ያለው? እንግዲህ በቅርብ ነው ጀነራል ኮሚሽኑ ደመላሽ ገብረ ሚካኤል ሁሉም ቦታ ሰላም ነው፣ ኢትዮጵያውያን በፈለጉት ቦታ እንደፈለጉ መንቀሳቀስ ይችላሉ ያለው። አዲስ አበባ ግን ይኸው እንዲህ አይነት መጠነ ሰፊ አፈና እየተከናወነ ይገኛል።
የፌዴራል ፖሊስ በአይነቱ ሰፋ ያለ የዘረፋ፣ የድብደባ፣ የመቀማት፣ በአጠቃላይ ህብረተሰቡን የማሰቃየት ስራ ይስራ እንጂ ይሄ እኮ የተለመደ ባህሪው ነው። መግለጫ ባወጣበት ማግስት ጀምሮ በየቦታው አባላቶቹን በማሰማራት ከፍተኛ የሆነ ድብደባ፣ ዘረፋ፣ መሰወር፣ ንብረት መዝረፍ፣ በዜጎች ላይ ስቃይ መፈጸም ይሄ የተለመደ ባህሪው ነው። ምናልባት የአሁኑ የተለየ የሚያደርገው ነገር ምንድን ነው? ሰፋ ያለ ነው። በአጠቃላይ በአዲስ አበባ ከተማ በሁሉም ክፍለ ከተሞች፣ በሁሉም ወረዳዎች የፖሊስ ኃይሎች፣ ሲቪል የለበሱ የደህንነት ኃይሎች፣ የፌዴራል ፖሊስ፣ የሪፐብሊካን ጋርድ አባላት በጋራ በመሆን በጋራ ተቀናጅተው በከተሞች ላይ እንቅስቃሴ በማድረግ በተለይ በዋናነት በአማራ ተወላጆች ላይ ከፍተኛ የሆነ ዘረፋ እየተፈጸመ ነው። እስራት እየተፈጸመ ነው። በጅምላ ጭነው እየወሰዷቸው ነው። በተለይ በዋናነት በተለይ በእቁብ በማህበራዊ ተግባራት ሰብሰብ ብለው የሚገኙ የአማራ ተወላጆች በጅምላ እየታፈሱ መሆኑንና በተለይ በአየር ጤና ዘነበ ወርቅ አካባቢ አንድም የተረፋቸው የአማራ ወጣት የለም። እንዳለ በሙሉ ስብሰባ ተቀምጠው ስለ አካባቢያቸው፣ ስለ ልማት፣ ስለ እቁባቸው፣ ስለሚሰሩት ስራ ተሰብስበው ተቀምጠው ውይይት በሚያደርጉበት ሰዓት ሳይታሰብ በድንገት በፓትሮል እየመጡ አፍሰው በመውሰድ የት እንደሚወስዷቸውም አይታወቅም። ነገር ግን አዲስ አበባ አይደለም፣ ከአዲስ አበባ ነው ከተማ አውጥተው ጭነው እየወሰዷቸው ያሉት። በአራብሳ ደግሞ ኤርትራውያንና የትግራይ ተወላጆችን አፍሰው በመውሰድ በእነዚህ ላይ እንኳን በተለይ በዋናነት ኤርትራውያንን ምንድን ነው የሚያደርጓቸው? እናንተ የኤርትራ መንግስት ሰላዮች ናችሁ፣ ኢትዮጵያን ለማተራመስ የመጣችሁ ናችሁ በማለት እስከ 40,000 ብር ገንዘብ እየተቀበሏቸው ነው። እነዚህ ኤርትራውያን እንግዲህ ባዕድነት የሚሰማቸው ከሆኑና መታሰር የማይፈልጉ ከሆነ ውጭ ሀገር ከሚኖሩ ቤተሰቦቻቸው በአስቸኳይ ገንዘብ በማስመጣት እንደሚከፍሏቸው ስላወቁ በዝቅተኛ ደረጃ 40,000 ብር አምጡ በማለት 40,000 ብር እየተቀበሉ እየፈቷቸው እንደሆነና በዋናነት ግን በዛሬው ዕለት በራያ ባላ በተለይ ቢሶበር በተባለ ቦታ ላይ ሰፍሮ የነበረው የህወሓት ኃይል አርሚ 43 ተብሎ የሚጠቀሰው የህወሓት ኃይል ቢሶበር ላይ በትግራይ ክልል በተፈጠረው አለመረጋጋት ምክንያት ይሄ አርሚ 43 ሙሉ በሙሉ መፍረሱ ይታወቃል። እነዚህ ግማሹ ኃይል ነፃ መሬት ወደሚባለው ወደ አፋር ክልል ሂዶ ከነ ክላሹ የተቀላቀለ ቢሆንም አብዛኛው ግን ክላሹን እየሸጠ ወደ አዲስ አበባ ከተማ መጥቶ ራሱን ለመደበቅ ጥረት ቢያደርግም ከነዚህ ኃይሎች መትረፍ አልቻለም። ተይዞ የሸጡትን ገንዘብ ክላሻቸውን ሽጠው አዲስ አበባ መጥተው ተደብቀው ያሉ ወጣቶችን አድኖ በመያዝ የሸጡትን የመሳሪያ ገንዘብ በመቀማት እነሱንም እያሰሩ ወዳልታወቀ ስፍራ እየወሰዷቸው ነው የሚገኙ። በተለይ ወደ ጅቡቲ፣ ሳውዲ አረቢያ እንሸሻለን ወይንም ወደ ሰርተን እንበላለን በማለት የሸጡትን ክላሽ ይዘው እንቅስቃሴ በሚያደርጉበት ሰዓት ጥብቅ ፍተሻ ስላለ እስከ 100,000 ብር ከኪሳቸው ላይ እያገኙ እየቀሙና እያሰሯቸው እንደሆነ ነው። በተለይ በዋናነት በደሴ መግቢያና በአፋር በኩል ያለው ወደ አዲስ አበባ መግቢያ መስመር ላይ ከፍተኛ የሆነ ፍተሻ እየተደረገ እንደሆነና በርካታ የትግራይ ተወላጅ ወጣቶች ተይዘው ወዳልታወቀ ስፍራ እንደተወሰዱ ነው መረጃዎች የሚያመላክቱት። በአጠቃላይ ግን ስርዓቱ በአዲስ አበባ ከተማ ላይ ከፍተኛ የሆነ ሽብር እየፈጠረ እንደሆነና ዜጎችም ከፍተኛ ድንጋጤ ውስጥ መግባታቸውን ሞባይላቸውን በመበርበር አንዲት ነገር አንዲት የፋኖ ወይንም የኦላን መረጃ ከተገኘ ሞባይላቸው ላይ በከፍተኛ ድብደባ በመፈጸም ሞባይላቸውን በመንጠቅ ከኪሳቸው ላይ ያለውን ገንዘብ በመውሰድ እንደገና በተጨማሪ ለሶስተኛ አስረው ወዳልታወቀ ስፍራ እየወሰዷቸው እንደሆነና አዲስ አበባ ከተማ በዛሬው ዕለት ጭንቀትና እንደገባች ነው ማየት የቻልኩት መሳይ።
በምስራቁ የኢትዮጵያ ክፍል ግጭት ሊቀሰቀስ እንደሚችል ተገለጸ። መለስተኛ ግጭቶች ባለፈው ሳምንት ውስጥ መደረጋቸውንና ከ10 በላይ ሰላማዊ ዜጎች መገደላቸው ታውቋል። በሶማሌና በኦሮሚያ ክልሎች አዋሳኝ አካባቢዎች እየታየ ያለው የጦርነት አዝማሚያ ያሰጋቸው ሰላማዊ ዜጎች አካባቢያቸውን ጥለው በመሰደድ ላይ እንደሆኑም ተመልክቷል። የሶማሌ ክልል ምክር ቤት የወረዳ መዋቅሮች እንዲሰፉና ተጨማሪ 14 ወረዳዎች እንዲካተቱ መወሰኑን ተከትሎም በሁለቱ ክልሎች መሃል ያለው ውጥረት መንገሱን ነው ለማወቅ የተቻለው። በኦሮሚያ ክልል ያቤሎ የሶማሌ ክልልን ውሳኔ በማውገዝ ሰልፍ መደረጉን ያገኘነው መረጃ ያመለክታል። የብልጽግና አገዛዝ ስልጣን ከያዘበት ጊዜ አንስቶ የኦሮሚያ ክልል በዙሪያው ካሉ ጎረቤት ክልሎች ጋር በኩታ ገጠም ወረዳዎች ይገባኛል ጥያቄዎች ከፍተኛ ፍጥጫ ውስጥ የገባ ሲሆን፣ አብይ አህመድ ባቋቋመው የምክክር ኮሚሽን አማካኝነት በርካታ ከተሞችና አካባቢዎች ወደ ኦሮሚያ ክልል እንዲጠቃለሉ እንደሚደረግ መረጃዎች እየወጡ ይገኛሉ። የሶማሌ ክልል ያስተላለፈው ውሳኔ በኦሮሚያ ክልል ባለስልጣናትም ሆነ በብልጽግናው አገዛዝ በኩል ከፍተኛ ቅሬታ መፍጠሩ የተገለጸ ሲሆን፣ ምናልባትም በሁለቱ ክልሎች መሃል ሌላ ዙር ግጭት እንዲፈጠር ሊያደርግ ይችላል የሚለው ስጋት በብዙዎች ዘንድ እየተነሳ ይገኛል። የኦሮሞ ነጻነት ሰራዊት ኦላ በተለይ በሞያሌ አካባቢ የተፈጠረውን ውጥረት በተመለከተ መግለጫ አውጥቷል። የአብይ አህመድ አገዛዝ ሁለቱን ማህበረሰቦች ለማጋጨት እያደረገ ያለውን ሴራ ማክሸፍ ይገባል ሲል ለሶማሌ ክልል ወንድሞች በማለት ባስተላለፈው ጥሪ አስታውቋል። በጉዳዩ ላይ የዘውትር ተሳታፊያችን አንዳንድ መረጃዎችን ያካፍለናል፣ አስተያየትም ይሰጥበታል። እንግዲህ አዲስ ዙር ፍጥጫ በቀጠናው ተከስቷል። አብይ አህመድ ወደ ስልጣን የመጣ ሰሞን ከ1 ሚሊዮን በላይ ከሁለቱም ወገኖች የተሰደዱበት ግጭት መፈጠሩና ከፍተኛ የሆነ መፈናቀል መካሄዱ የሚታወስ ነው። አሁን ሌላ ዙር ፍጥጫ ተከስቷል። ምናልባትም ወደ ለየለት ግጭት ውስጥ እንዳይገቡ ስጋት አለ። የአብይ አህመድ አስተዳደር በዋናነትም ከሶማሌ ክልል ጋር የሚያጨቃጭቁ ቦታዎችን በምክክር ኮሚሽኑ ስም ወደ ኦሮሚያ ክልል ለማስገባት እንቅስቃሴ ጀምሯል። ድሬዳዋን ጠቅልሎ ወስዷል፣ በይፋ አልተገለጸም እንጂ። ሐረርንም በተመሳሳይ፣ ሞያሌንም በከፊል የሶማሌ ክልል የሚያስተዳድረውን አካባቢ በሙሉ ጠቅልሎ ወደ ኦሮሚያ ክልል አስገብቷል። ሶማሌ ክልል እንደዚሁ 14 አዳዲስ ወረዳዎች እንዲጨመሩ ያደረገበት ምክንያት አልታወቀም። ምናልባት አዲስ ወረዳዎች ይሁኑ ወይም ደግሞ አዲስ የወረዳ ሽንሸና ተካሂዶ ቁጥሩ መጨመሩ በግልጽ የታወቀ ነገር የለም። ነገር ግን ተቃውሞ ገጥሞታል። አብይ አህመድ በየቦታው ጦርነት፣ በየቦታው ግጭት እየፈለፈለ ነው ያለው። አሁን ደግሞ ምስራቅ ቀጠና ትኩሳት እየመጣ ነው ያለው።
ይሄ ስርዓት በተለይ በፌዴራል ደረጃ የብልጽግና ስርዓት፣ በክልል ደረጃ ደግሞ የኦሮሞ ብልጽግና በተለያየ ጊዜ እኮ በመድረክ ወጥተው እኛ ዝሆኖች ነን እንሰለቅጣለን ብለዋል። እንሰለቅጣለን፣ የኦሮሚያ ብልጽግናን የመሰረት ነው የኦሮሞ ብልጽግናን በኢትዮጵያ አዛዥ ናዛዥ ለማድረግ ነው። እኛ ያልፈቀድነው ነገር በፍጹም ሊደረግ አይችልም። እኛ የፈቀድነው ብቻ ነው የሚደረገው በማለት ሽመልስ አብዲሳ ለኢትዮጵያ ሕዝብ በይፋ ነግሮናል። ስለዚህ የዛንን ንግግር ተግባር ነው እያየን ያለ ነው። እንግዲህ የሶማሌ ክልል ከ95 ወረዳዎችን በምክር ቤት ደረጃ በማስወሰን አዳዲስ ወረዳዎችን በማደራጀት ወደ 109 ወረዳዎች አሳድግ ያለው የሚል መግለጫ የሰጠበት ዋነኛው ምክንያት ስጋት ስላለው ነው። ከዚህ በፊት ከ6 ቀንና ከ7 ቀን ወይም ከአንድ ሳምንት በፊት በሁለቱ ክልሎች አማካኝ ድንበር ላይ ለ2 ቀናት ያክል ውጊያ ተደርጎ ከ8 በላይ ሲቪሊያን ተገድለው የታጠቁ ኃይሎች ግን ምን ያክል እንደሞቱ ሳናውቀው ነገሮቹ ተደፋፍነው የፌዴራል መንግስቱም ይህን ጉዳይ ወደ ሚዲያ እንዳይወጣ በማድረግ የክልሉ መንግስትም አፍኖ በማስቀረት ምን እየሰራ እንደሆነ መገመት ይቻላል። ስለዚህ በአጠቃላይ የእኛ በሶማሌ ክልል የመሬት ይገባኛል ጥያቄ አለን በማለት ከዚህ በፊት ከ1 ሚሊዮን ያልተናነሰ ዜጎች እንዲፈናቀሉ በማድረግ ከፍተኛ የሆነ በደል ፈጽሟል። አሁን ደግሞ እንደው ለምሳሌ ያክል እንኳን ጭናክሰን የምትባለው ወረዳ ከዚህ በፊት በኦሮሚያ ክልል ነበረች፣ አሁን በሶማሌ ክልል ውስጥ ተካታብናለች በማለት ጠብ ያለሽ በዳቦ ነገር ፍለጋ ወደ ግጭት ለመግባት ከፍተኛ እንቅስቃሴ እያደረገ ነው የሚገኘው የኦሮሚያ ክልላዊ መንግስት። በስልጣን ላይ ያለው የኦሮሚያ ክልላዊ መንግስት የክልሉን ግዛቶችንም ማስጠበቅ አልቻለም በማለት አንደኛው አንደኛው ወቀሳ እያደረገን አስመስለው በማቅረብ የኦሮሚያ ክልል በሶማሌ ክልል ላይ ዘመቻ እንዲፈጽም ሚዲያዎችም ተባባሪ ሁነው ቅስቀሳ እያደረጉ ነው የሚገኙት። ከዚህ በፊት እንግዲህ በታሪክም በዚህ 7 ዓመት ውስጥ እያየን ያለነው ነገር ለምሳሌ በድሬዳዋ ከተማ ላይ እንዲሁም በሐረር ከተማ ላይ እና በሶማሌ አንዳንድ ከተሞች ላይ እንዲሁም በሲዳማ ክልል ሐዋሳ ከተማ ላይ የኦሮሞ ተወላጅ ባለሀብቶችን የኢኮኖሚ ኢምፓየር በመፍጠር በተለይ በዋናነት በድሬዳዋ፣ ሐረር እና የሻሸመኔ ከተማ አስተዳደር በሐዋሳ ከተማ እኮ ቢሮ ከፍቶ የሐዋሳ ከተማ ወይም የሲዳማ ከተማ ብቻውን እንደ ክልል ደቡብ ክልል ከፈረሰ በኋላ በርካታ አዳዲስ እና ባዶ ቢሮዎች ስላሉ በሚሊሻ ቦታ ጠቦናል በማለት ወደ ሲዳማ ክልል ሐዋሳ ከተማ በመሄድ ቢሮዎችን በሞኖፖል በመያዝ የንግድ እንቅስቃሴዎችን ሙሉ በሙሉ በክልሉ በመቆጣጠር በኋላ ደግሞ ቀስ እያሉ የይገባናል ጥያቄ ለማንሳት ከፍተኛ እንቅስቃሴ እያደረጉ ነው። በተለይ በድሬዳዋና በሐረር ከተማም ተሳክቶላቸዋል። ይህ ማለት ይቻላል። ኢኮኖሚውን በሙሉ ተቆጣጥረውታል። የፖለቲካ እንቅስቃሴው ሙሉ በሙሉ ተቆጣጥረውታል። ሶማሌዎችን ከድሬዳዋ አስወጥቶ በኦሮሚያ ክልል ቁጥጥር ስር እንዲገባ ለማድረግ እንቅስቃሴ እየተደረጉ ከዚህ በፊትም በሰላምና በዚህ በሀገራዊ ምክክር ኮሚሽኑ ላይ ካርታቸውን ጥያቄ አለን ያሉትን ቦታዎችን በሰፊው በማቅረብ እነከሌ ከተሞች፣ እነከሌ አካባቢዎች፣ እነከሌ አካባቢዎች በኦሮሚያ ክልል ሊካተቱ ይገባል በማለት ከሐረር ከተማ፣ ድሬዳዋ የሶማሌ 14 እና 15 ወረዳዎችን በሙሉ ጥያቄ አቅርበው በሲዳማ አካባቢ የሚገኙ አነስተኛ ቀበሌዎችና ወረዳዎችንም ጥያቄ በማንሳት በአጠቃላይ በዙሪያው የሚገኙ አጎራባች ክልሎች ላይ ልክ እንደ ተናካሽ ውሻ ይገባኛል በማለት ወደ ግጭት እየገባ እንደሆነ ነው ማየት የቻልኩት። እና ምናልባትም በሶማሌ ክልልና በኦሮሚያ ክልል በተወሰነ ደረጃ ግጭቶች ሊፈጠሩ እንደሚችሉና አለመረጋጋቶች እየሰፉ ሊመጡ እንደሚችሉ ነው ማየት የቻልኩት መሳይ።
ተመልካቾቻችን ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል ከተሳታፊያችን ጋር የምሰናበታችሁ መሳይ መኮንን ነኝ። ጤና ይስጥልኝ።